ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በኤርትራ ግዛት ውስጥ ወታደራዊ ካምፕ በመመስረት የሚያደርጉት እንቅስቃሴ እንዳሳሰበው የተባበሩት መንግስታት ድርጅት ተመድ አጣሪ ቡድን አስታወቀ። በኤርትራ ላይ የተጣለውን የጦር መሳሪያ ማዕቀብ የሚከታተለው የተመድ አጣሪ ቡድን ባለፈው ሳምንት መጨረሻ ሪፖርት አውጥቷል። ቡድኑ ካወጣው ከዚሁ የክትትል ሪፖርት አንዱ የሳውዲ አረቢያና የኤሚሬትስ ወታደራዊ እንቅስቃሴ በዋናነት ይገኝበታል። በየመን የሚንቀሳቀሱትን የሁቲ አማጽያንን ለመደምሰስ በሳውዲ አረቢያ የሚመራው የአረብ አገሮች ቅንጅት በኤርትራ ወታደራዊ የጦር ሰፈር መመስረቱን ሪፖርቱ ይገልጻል። አገሮቹ የኤርትራን ግዛት እንዲሁም የአየርና የውሃ ክልል መጠቀሙ በራሱ የተጣለውን የመሳሪያ ማዕቀብ መተላለፍ ነው ማለት እንደማይቻል ይጠቁማል። ሁለቱ ሀገሮች በኤርትራ የአሰብ ወደብ የገነቡት አዲስ የአየር ኃይል የጦር ሰፈርና ቋሚ የባህር ኃይል የጦር ሰፈር የኤርትራ ጦርን የሚጠቅም የውጭ ኃይሎች ድጋፍ መሆኑን የሚያሳይ ማስረጃ እንዳለው ቡድኑ አመልክቷል። ይህም ተመድ የጣለውን የመሳሪያ ማዕቀብ የሚጥስ መሆኑን ገልጿል። ከዚህ በተጨማሪም የሳውዲ አረቢያና የተባበሩት አረብ ኤምሬትስ የአሰብ ወደብንና የኤርትራን የአየር ክልል በመጠቀማቸው የሚፈጽሙት ክፍያ ለኤርትራ ጦር በቀጥታም ሆነ በተዘዋዋሪ የሚያበረክተው አስተዋጽኦ እስካለ ድረስ ይህም ማዕቀቡ መተላለፍ እንደሚሆን ቡድኑ አስታውቋል። በኤርትራ ከተጠቀሱት የሳውዲ አረቢያና የተባበሩት አረብ ኤምሬትስ ወታደሮች በተጨማሪ የሌሎች ሀገሮች ወታደሮች መኖራቸውን በማስረጃ ማረጋገጡን አጣሪ ቡድኑ ይገልጻል። ይህ ደግሞ በቀጥታ ተመድ በኤርትራ ላይ የጣለውን ማዕቀብ የሚጥስ መሆኑን እንዳስታወቀ ዮሐንስ አንበርብር ዘግቧል። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ በቃል በላኩት መልእክት የታላቁን የህዳሴ ግድብ በተመለከተ ግብጽ ለሱዳንና ለኢትዮጵያ የገባችውን የሶስትዮሽ ትብብር ቃል እንደምታከብር ማስታወቃቸው ተገለጸ። የአፍሪካ ህብረት ከፍተኛ ኮሚቴ ማክሰኞ ጥቅምት 29 ቀን 2009 ዓ.ም በሊቢያ ጉዳይ ላይ ካካሄደው ስብሰባ ጎን ለጎን የግብጽ የውጭ ጉዳይ ሚኒስተር ሳምህ ሽኩርና የውጭ ጉዳይ ሚኒስተር ቃል አቀባይ አማካሪ አህመድ አቡዜድ ከጠቅላይ ሚኒስተር ኃይለማርያም ጋር መወያየታቸው ታውቋል። በዚህ ወቅት የግብጽ የውጭ ጉዳይ ባለስልጣናቱ ፕሬዝዳንት አልሲሲ ለጠቅላይ ሚኒስተር ኃይለማርያም በቃል የላኩትን መልእክት ማቅረባቸው ተመልክቷል። ግብጽ በሁለቱ ሀገሮች ያለው ትስስር ከዳር ለማድረስ የበኩሏን አስተዋጽኦ እንደምታደርግ ፕሬዝዳንት አልሲሲ መናገራቸውን ባለስልጣናቱ ለጠቅላይ ሚኒስተር ኃይለማርያም እንደገለጹላቸው ተናግረዋል። ከዚህ በተጨማሪም ግብጽ ለሁለቱ ሀገሮች ህዝቦች ጥቅምና መተማመን ለሚደረገው ጥረት ዋስትና እንደምትሰጥ ፕሬዝዳንት አልሲሲ መናገራቸውን ለጠቅላይ ሚኒስተሩ መግለጻቸው ታውቋል። በሌላ በኩል የግብጽ የውጭ ጉዳይ ሚኒስተር ባለስልጣናት በኢትዮጵያ ስለታሰሩ ሁለት ግብጻውያን ጉዳይ ማንሳታቸውም ታውቋል። የእነዚሁ የታሰሩ ግብጻውያን መፈታት ጉዳይ እንዲታይላቸውና ከኤምባሲያቸውም ጋር ግንኙነት እንዲፈቀድላቸው ጠይቀዋል ተብሏል። ጠቅላይ ሚኒስተሩም በጉዳዩ ላይ በቅርቡ መመሪያ እንደሚሰጡ ማስታወቃቸውን ሪፖርተር አመልክቷል። በአሁኑ ወቅት ቡናና ሌሎችም የግብርና ምርቶች ህጋዊ ባልሆነ መንገድ ከአገር በመውጣት ላይ መሆናቸውን የሪፖርተር ምንጮች አመለከቱ። ባለፉት ዓመታት እንደታየው ሁሉ የቡና ግብይትን መቆጣጠር ባለመቻሉ አገሪቱ ከፍተኛ መጠን ያለው ቡና በህገወጥ ንግድ እያጣች መሆኑ ተገልጿል። በኮንትሮባንድ መልክ ድንበር አቋርጦ የሚወጣው ቡና ከፍተኛ ግምት ያለው ነው ተብሏል። በዚህ መልክ ቡና ብቻውን የሚወጣው በትክክለኛው የኢትዮጵያ ንግድ ገበያ በኩል ቢያልፍ እስከ 600 ሚሊዮን ዶላር ገቢ ያስገኝ እንደነበር ምንጮች ገልጸዋል። የኢብራሂም ሁሴን ቡና ላኪ ኩባንያ ዋና ስራ አስኪያጅ አቶ ኢብራሂም ሁሴን ለሪፖርተር እንደገለጹት ቡና በኮንትሮባንድ ከአገር እየወጣና በመርካቶም እየተሸጠ በመሆኑ አገሪቱን ከፍተኛ ገንዘብ አሳጥቷታል። አቶ ኢብራሂም ጨምረው እንደገለጹትም በተለይ ከውጭ ገዢዎች ጋር ውል የገቡ ህጋዊ ነጋዴዎች ውላቸውን ላለማፍረስ በውድ ዋጋ በመግዛት ለኪሳራ እየተዳረጉ መሆናቸውን አመልክተዋል። የቡና ግብይት በአስቸጋሪ የንግድ ሰንሰለት ውስጥ መሆኑን የሚናገሩት ሌላኛው ቡና ነጋዴ አቶ አደም ከድር በአዲስ አበባም በኪሎ 100 ብር ድረስ ሲሸጥ ለውጭ አገር ገበያ እነሱ በ52 ብር ሂሳብ ማቅረባቸው ለኪሳራ እየዳረጋቸው እንደሆነ አመልክተዋል። ከዚህም በተጨማሪ ጥራጥሬና የቀንድ ከብትም በስፋት በኮንትሮባንድ መልክ ወደ ጎረቤት አገሮች እየወጣ መሆኑን ሌሎች ምንጮች ገልጸዋል። ጎረቤት ሀገሮች ድንበር ላይ የተጠናከረ ቁጥጥር ካልተደረገ በስተቀር በአገሪቱ ኢኮኖሚ ላይ ጉዳት ማስከተላቸው እንደሚቀጥል ምንጮች መናገራቸውን ውድነህ ዘነበ ዘግቧል። ራሱን የጋምቤላ ሕዝቦች ነጻነት ንቅናቄ ጋህነን የሚለው ድርጅት አባል በመሆንና የጋምቤላን ክልል ከፌዴሬሽን ለመገንጠል ሲንቀሳቀሱ ተደርሶባቸዋል ተብለው ክስ ከተመሰረተባቸው ሶስት ተጠርጣሪዎች ሁለቱ በነጻ መሰናበታቸው ተገለጸ። ሶስተኛው ደግሞ እንዲከላከል ብይን መሰጠቱ ታውቋል። በጥር ወር 2008 ዓ.ም የፌዴራል አቃቤ ሕግ ክስ መስርቶባቸው ሲከራከሩ የከረሙት ተከሳሾች ኦሞት አግዋ ሀክዋይ፣ አሸኔ ሀስቲንና ጀማል ኡመር ሆጃሌ ናቸው። ተከሳሾቹ የጋምቤላን ክልል ከፌዴሬሽን የመገንጠል ፖለቲካዊ ግብ በማስቀመጥና ፖለቲካዊ ግባቸውን ለማሳካት በእንግሊዝ፣ በካናዳ፣ በኤርትራና በተለያዩ ሀገሮች ከሚገኙ የጋህነን አባላትና አመራሮች ጋር በመገናኘት የአገር ውስጥ አስተባባሪ ናቸው ሲል አቃቤ ሕግ ከሷቸው ነበር። ክሱን ሲመረምር የከረመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት የአቃቤ ሕግ ምስክሮችን ያሰማ ሲሆን ኦሞት አግዋ ሀክዋይ ክሱ ወደ ወንጀል ተቀይሮ እንዲከላከል ፍርድ ቤቱ ብይን ሰጥቷል። አሸኔ ሀስቲን ቲቶይክና ጀማል ኡመር ሆጃሌ ላይ አቃቤ ሕግ ያቀረባቸው የሰውና የሰነድ ማስረጃዎች እንደ ክሱ ሊያስረዱለት ባለመቻላቸው ተጠርጣሪዎቹ መከላከል ሳያስፈልጋቸው በነፃ እንዲሰናበቱ ሰኞ ህዳር 5 ቀን 2009 ዓ.ም ፍርድ ቤቱ ውሳኔ መስጠቱን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።